አሁን ደግሞ ከወለደች ስንት ቀን?
6 ቀንሻ።
ከወለደች 7 ቀኗ፣ ከወለደች 7 ቀኗ የሆነችን አራስ እናት ደግሞ አገኘሁ። ያት ህፃኗ የ6 ቀን ህፃኗ፣ የ7 ቀን ህፃን ፈጣሪ ያሳድግልሽ። አዎ፣ ግን ይኸው የዚህ ጋር ራሱ ቢንቢ ነገር በልቶ ቢንቢ እንትን ብሏል።
ቢንቢ ነው። እኛም ሁሉ በልቶን ነው።
ቢንቢው ራሱ እንዴት እንዳደረጋት ህፃኗን ወይኔ ነው። እሺ፣ አሁን ደግሞ ሌላ ይችም ሌላ አዲስ እናት ነው ያገኘው። እንግዲህ መረዳት አለባት እሷ። አራት፣ አምስት፣ ቢያንስ 200 በቃ በራሴ ፍቃድ ነው ይቅርታ እየጠየቅኩ 200 ጨምሬያለሁ። 1400 ለእሷ ማለት ነው። 1400 ለእሷ።
ይሄ ደግሞ ለሀገሩና ለሕዝቡ ወጥቶ የታገለ ወጣት ወንድም ነው። ተመቶ እዚህ እርዳታ የሚያስፈልገው ሁለቶች ሁለት አግኝቻለሁ እና ደግሞ አንዲት ደካማ እናት፣ ሶስታቸውን ደግሞ እንረዳለን እዚህ ቦታ ማለት ነው።
እሺ፣ ተኝቶ ነው። ተነሳ።
ወንድም።
እሱም እንደምታዩት ነው። እሱም እርዳታ የሚያስፈልገው ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ለእሱም 1000 ብር። ከዛ አንዷ እናታችን የባለፈዋ ይችናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ይኸው እናታችን አምስት።
እሺ፣ አሁን እንግዲህ 2 ሰዓት ተኩል ነው። ጉዞ ወደ እርዳታ። እንግዲህ እርዳታ ልሰጥ ነገ ጨርሳለሁ ብዬ አስባለሁ። እርዳታዬን ነገ እንጨርሳለን። ነገ ጨርሰን ጉዞ ደግሞ ወደ ደቡብ ጎንደር ሌላ ሀገር።
የእናንተን ውጤት ለማስረከብ፣ የእናንተን ከሁሉ የተሰባሰበውን እርዳታ ለማስረከብ ይታያል። በዚህ ይዣለሁ ሁሉንም። አሁን ጉዞ ወደ እርዳታ። በነገራችን ላይ ዛሬ እርዳታ አለ መሰለኝ፣ ቀይ መስቀል ይረዷቸዋል መሰለኝና እዛ ላይ ብዙ ስንት ተሳቢ ነው ያለ ከላይ?
ብዙ ተሳቢ አለ።
ብዙ ተሳቢ አይቻለሁ። እስኪ ህዝቡ ደግሞ እዚህ ነው የሚሰባሰብ ማዕከል አለ። ቆይ እንትን በለላ ላሳያችሁ። ቤት እርዳታ አላቸው ዛሬ።
ግማሹ
ቆይ ቀይ መስቀል አሉ ግን ጋሼ ይመጣ ቀይ መስቀል። አቤት አቤት፣ ቆይ ላሳያችሁ። አሁን ለእርዳታ የተሰበሰበውን ቆይ ላሳያችሁ። ዛሬ የት ሀገር ነው? የሰቆጣ ብቻ። ትናንት የደህና
የደህናዎች አሉ።
ዛሬ የት ሀገር ነው የሚረዳው? የሁሉም ምን ይሰራላል?
ስማልከ እንጂ ካሜራ ይገባል።
ይሄ በሙሉ የሚረዳው ህዝብ ነው። ቀረብ ሳረገው፣ ቆይ ቀረብ ላድርገውና ላሳያችሁ። ዛሬ ሁሉም ከሆነ አላገኛቸውም ማለት እኮ ነው።
ደህናዎች ታገኛቸዋለህ።
የሁሉም ከሆነ ግን ትናንት ዳናዎች ተረድተዋል። ትናንት ወደ 80 ምናምን ናቸው። ይሄ ምንድን ነው የሚባል ማዕከሉ?
ምን ይባላል? አንተ
ይሄ ተቋሙ ጤና ምን አገባው እዚህ ጋር?
ብቻ የሆነ የእህል ማከፋፈያ ነው። ስንዴ ምናምን ሲመጣ የሚራገፍ
እርዳታ ሲመጣ አይማማ ኢትዮጵያ ሁሌም ተረጁ ነች ትቀሪ።
ያው እንግዲህ ሁሌም እርዳታ ሲመጣ የሚከፋፈልበት ነው ይሄ። ታያቸዋል አቤቱ ምናምን ነገር። እርስ በራሳቸው እኮ ደግሞ አይስማሙ።
እሺ፣ በበቀደም 60 ሰዎችን ረድቻለሁ። 60 ሰዎችን እጅግ በጣም ደስ በሚል መልኩ እንግዲህ 60 ሰዎችን 60 ሺህ ብር ረድተናል። ዛሬ ደግሞ ምን ያክል ሰዎችን እረዳለሁ የሚለው ደግሞ እንግዲህ አብራችሁ የምታዩ ይሆናል። ዛሬም 40 እንደዛ የሚሆኑ ሰዎችን እረዳለሁ ብዬ አስባለሁ። በተለይ መጫት መጫት የሆኑ ለሀገር ሂደው ለሀገራቸው ብለው ሄደው ተመተው በጥይት የቆሰሉ ሕክምና የሚያስፈልጋቸው እነሱን እንደገና ደግሞ ወላጅ አልባ ህጻናትን ነው ዛሬ ደግሞ የምንረዳው። ስለዚህ ያገኘነውን እንረዳለን ማለት ነው። ለምን እዚህ ጋር የውጭ ድርጅት IC ምናምን የሚባል ድርጅት ምንድን ነው? ICI ነው
አቡ ልጅቷ በደህንነት ያለች ናት።
ለነገሩ ከነሱ እቃ ስለገዛው እኔ IC ምናምን የሚል ድርጅት አለ። Anyway በኋላ እሱን ሌላ ጊዜ እነግራችኋለሁ። እነሱ ድርጅቶችም እየረዷቸው ስለሆነ አቤት የሚረዷቸው እቃ እንዴት እንደሚያምር፣ እንዴት ወይኔ ብረት ድስቱ፣ ወይኔ ማንኪያው፣ ወይኔ ጭልፋው፣ ወይኔ ቢላዋ፣ በስማ እንዴት እንደሚያምር። በዛ በቢላዋ ብላ ምንድነው በዛ በጭልፋ ብላችሁ ራሱ እንደ ድንጋይ ይሰብራል ጭንቅላት ማለት ነው። እየሄድን ነው እነሱ ወዳሉበት ወደ ካምፓቸው እየሄድን ነው። እንግዲህ አብራችሁን ሁኑ። እያንዳንዱን የምታዩ ይሆናል።
ለልጅቷ ደውይላት ነው።
ኧረ አልደውልም።
እሺ ክቡራን ተመልካቾች፣ ይሄ ማንኛውም እርዳታ ሲመጣ የውጭ ድርጅት ICRC የሚባል ድርጅት እነዚህ ተረጂዎቹን፣ በነገራችን ላይ ደቡብ ጎንደር ላይ አሁን እውነት ለመናገር ደቡብ ጎንደር ላይ በዋግ ኽምራና የደሃና ህዝቦች ለተፈናቀሉት በቂ እርዳታ አለ ብዬ ነው የማስበው። ከራሴ ማለት እኔ ባየሁት ከራሴ ካየሁት አንጻር ማለት ነው። ብዙዎቹ እየተረዱ ነው ያሉት፣ ሁሉም እየተረዳ ነው ያለውና በቂ እርዳታ አለ ብዬ ነው የማስበው። የሚገርመው ነገር ይሄ ICRC ይሄ ድርጅት የሚገርም እቃ የ15 ሺህ ብር እቃ ነው የሰጣቸው ማለት ነው። ቢገዛ 15 ሺህ ብር የሚያወጣ እቃ ነው የሰጣቸው። እነሱ ግን የሚገርመው ነገር በርካሽ ነው የሚሸጡት ማለት ነው። በ5500 እስከ 6000፣ አንዳንዶቹ እስከ 8000 ይሸጣሉ ማለት ነው። እንግዲህ በግማሽ ከስረው ነው እነሱ እየሸጡት ያሉት። ምክንያቱም የሚሉት ምንድን ነው፣ እቃው ይሄን ዞሮ ዞሮ አንበለው አንጠጣው ምን ያደርግልናል ነው የሚሉት ማለት ነው። ስለዚህ አንዳንዶቹ ጎበዝ የሆኑት ወደ ሀገራቸው ለመውሰድ አስቀምጠውታል ሀገራቸው ሰላም ሲሆን፣ አንዳንዶቹ ደግሞ ወንዶቹ ምናምን ደግሞ ካልጠጡ አይሳካላቸውም እና ያው ዞሮ ዞሮ ሸጠው ለመጠጫ ምናምን ነገር ያደርጉታል። የሚገርመው ነገር ግርም የሚለኝ እነዛ ተፈናቅለው የመጡ ወንዶች ምን አይነት እንደሆኑ ግርም ነው የሚላችሁ። ለምን የምትሉ በቃ የምታገኟቸው ሆቴል ነው። ይሄ ምንድነው ጃምቦ ምናምን ሲገለበጡ የምታዩዋቸው እሺ ከተማ ስለሆነች እዛ በአስፋልቱ ስታልፉ አስፋልቱ ዳር ሁለት የታወቁ ሆቴሎች አሉ። ጃምቦ ምናምን ነገር ላይ ቁርጥ የሚበላበት ከዛ ነው እንትን የሚሉ ማለት ነው።
ኧረ በዚህ እድሜ በነገ
Anyway በቂ ቀይ መስቀልም እየረዳ ነው ያለ። ደግሞ እነሱ የሚሉት ማለት ነው ቀይ መስቀል ነው እውነተኛ ረጅ ማለት ቀይ መስቀል ነው። በቀይ መስቀል የመጣ ነገር ሁላችንም ይደርሰናል። ስለዚህ ሌሎች ድርጅቶችም ለቀይ መስቀል አምጥተው ቢሰጧቸው በእነሱ መልኩ በደንብ ይረዱናል። ሌሎቹ የመንግስት ግን እያመጡ store ያስቀምጣሉ። ባለስልጣኑ ይሄ አመራሮቹ ናቸው እየተከፋፈሉ ለራሳቸው ሌሊት ሲያጉዙት የሚያድሩ፣ ለእኛ ምንም አይደርሰንም። ስለዚህ እውነተኛ ረጅ ማለት ለህሊናቸው የሚረዱ ሰው ማለት ቀይ መስቀሎች ናቸው እየተባለ ተወርቶላቸዋል፣ ተመስክሮላቸዋል ማለት ነው።
እሺ ክቡራን ተመልካቾች፣ ከዛ ደግሞ ለሀገራቸው ብለው ተመተው የመጡ ወጣቶች፣ ወጣት እንደምታዩት እግሩ ተመቶ በሁለት መሰለኝ ሁለት ጊዜ መሰለኝ የተመታና አሁን ሕክምና ተደርጎለት ቆስሎ ታሽጎ ነው እዚህ ጋር ያለ። ስለዚህ ከነሱ የበለጠ እርዳታ የሚያስፈልገው ስለሌለ ከነሱ እንጀምራለን።
እሺ ልፍ አድርጊውና እንግዲህ በባለፈው የሰበሰብነው ሁላችንም ለወላጅ አልባ ህጻናትና ለደካሞች እንዲሁም ደግሞ ልዩ case ያለባቸው የጤና ችግር ያለባቸው ነው የሰበሰብነው። እነዚህን አገኘው አዲስ፣ እነዚህን አገኘው አዲስ። አንተ ምን ሆነህ ነው? ነይ እስኪ ወደዚህ። አንተ ምን ሆነህ ነው? እሱ ተመቶ ዞሮ እርዳታ ከሚያስፈልጋቸው ሰዎች መካከል እሱ አንዱ ነው ማለት ነው። ስለዚህ አንዳንድ አንድ ሁለት ሶስት አራት አምስት 1,000 ብር። እሺ ተኝቶ ነው ተነሳ።
ወንድም አንዴ ትንሽ ገለጥ አድርግልኝ። ሰላም ነው። አይዞህ።
አንተስ ምን ሆነህ ነው? እዚህ ላይ እስኪ ትንሽ ገለጥ አድርገው። ያው እሱም እንደምታዩት ነው። እሱም እርዳታ የሚያስፈልገው ነው። ስለዚህ ያው ሌላ የተመዘገቡ ቢኖሩም ካነሰ አነሰ ነው እንግዲህ እነዚህ የበለጠ ያስፈልጋቸዋል አይደል? አንድ ሁለት ሶስት አራት አምስት ለእሱም 1,000 ብር። ከዛ አንዷ እናታችን የባለፈዋ ይችላል። አንድ ሁለት ሶስት አራት አምስት ይኸው እናታችን አምስት። ስለዚህ አሁን ለሶስት ሰው ሰጠን ነው ማለት ነው። አሁን ሌላ ቦታ ሁላቸው መሰብሰብና
ያሰን ባንዲራ የለም።
ህዝብ ነው የሰጠኝ፣ ያላችሁ በሙሉ ነው የሰጠኝ።
እግዚአብሔር ያመስግናችሁ።
እሺ አሁን ደግሞ ከወለደች ስንት ቀን?
6 ቀንሻ።
ከወለደች 7 ቀኗ፣ ከወለደች 7 ቀኗ የሆነችን አራስ እናት ደግሞ አገኘው። ኦፕሬሽን ነው?
በ3 ቀን ኦፕሬሽን ነው የወለደች።
በኦፕሬሽን የወለደች።
በሶስተኛ ቀኗ ነው የወለደችው። እንደዛ ነው information የሰማሁት። እስኪ ማማዬን አሳይን።
በደንብ አታሳያት፣ ሙሉ በምሳይሆን በቃ በሸረፍ አድርገሽ ማለት ነው። ትንሽ ያት ህፃኗ የ6 ቀን ህፃኗ የ7 ቀን ህፃን ፈጣሪ ያሳድግልሽ። አዎ ግን ይኸው የዚህ ጋር ራሱ ቢንቢ ነገር በልቶ ቢንቢ እንትን ብሏል።
ቢንቢ ነው። እኛም ሁላ በልቶን ነው።
ቢንቢው ራሱ እንዴት እንዳደረጋት ህፃኗን ወይኔ። እሺ አሁን ደግሞ ሌላ ይችም ሌላ አዲስ እናት ነው ያገኘው። እንግዲህ መረዳት አለባት እሷ። አራት አምስት ለእሷም 1,000 አራስ ናት እሷ። በነገራችን ላይ 500 ልጨምርላት አራስ ናት። ቢያንስ 200 በቃ በራሴ ፍቃድ ነው ይቅርታ እየጠየቅኩ 200 ጨምሬያለሁ። 1400 ለእሷ ማለት ነው። 1400 ለእሷ። እሺ የሰጣችሁ የለም እኔ አይደለም የሰጠሁት። ወደዚህ መርቂ መርቂያቸው እነሱ።
እነዚህ መርቂያቸው።
ግን ደክማለች መሰለኝ ትንሽ ደከም ይሻላል።
በነገራችን ላይ አራስ ስለሆነች በዛ ላይ በ3 ቀን ኦፕሬሽን ነው የወለደችው እና የዛን ያህል ድምጿ ደካማ ነው። ብዙም ስታወራ አይሰማም። አንጀት ርቋታል። በቂ ምግብ ላታገኝ ትችላለች። ፈርድ ብላለች እናትዬ። ኧረ እንደው ወዲያ። በነገራችን ላይ ዛሬ ተበታትነው ስላሉ ግማሾቹ እርዳታ ቦታ፣ ግማሻቸው ከካምፑ፣ ግማሻቸው ደግሞ የቀይ መስቀልን እርዳታ እየጠበቁ የተበታትነው ነው እና ያገኘኋቸው። እንግዲህ ከየሁሉም እየዞርኩ ወይኔ ዛሬ በጣም በጣም ድካም አለው ደግሞ የዛሬው ማለት ነው። እና አሁን ደግሞ የተመዘገቡ ያልተረዱ ማለት ነው። እኔ መዝግቤ የያዝኳቸው ያልተረዱትን ከባለፈው የተቋረጠው ማለት ነው። እነሱ ነው መሰጥ ደግሞ ዛሬ።
እህታችን ወደዚህ መስማት የተሳናት አይደል? እህታችን መስማት የተሳናት ናት፣ ወጣት ናት ብላችሁ እንትን እንዳትሉ። መስማት የተሳናት አይ እነሱ ነው እንጂ ተመልካቾች፣ ይሄ እኔ ብቻ አይደለም።
ኧረ እናውቃታለን፣ እናውቃታለን። ገብቶኛል፣ እናውቃታለን። ችግር የለም።
እሺ አንድ ሁለት ሶስት አራት አምስት። ይቺ እናቷ ነች። በባለፈው ተመዝግባለች።
ትታወቃለች።
ቁጠሪና ስጫት።
የሰባት እናት ልጆች እናት ናት። የሰባት ልጆች
እናውቃታለን በደንብ።
እናት የሆነች በባለፈው አይታችኋታል።
በሉ ሂዱ እናንተ ሂዱ።
እሺ፣ ወደ ኋላ የተሰጠ ወደ ኋላ።
በታማሚ ብለን ያዝናቸው አባቶች
ያውቃሉ፣ ይታወቃሉ።
ወደ ኋላ ወደ ከተሰጠ
በቃ የያዛችሁ
የያዘች ወደ ኋላ።
ሌሎቻችሁ ዞር ዞር በሉ። በቃ የተቀበላችሁ ሂዱ።
የተቀበላችሁ ሂዱ፣ ሂዱ፣ ሂዱ። ሰው እንዳይመጣ ሌላ።
የተቀበላችሁ እዛ ተከላከሉ።
ጨርስ ጨርስ፣ ጨርስ።
ተከላከሉ። ሂዱ ወደዛ።
እስኪ ለቀረጻ አጋድ።
እሺ ና
ቆይ እስኪ አንተ በእናትህ በላቸው ማጋሽ በላቸው።
እና ቁጭ በላ።
ጨርስ፣ ቶሎ ቶሎ ሳባ ጨርስ ጨርስ።
እናንተ እዛ ሁኑ ተው።
ችግር የለም ሰጣ።
ለእሱ አባት ዞር አድርገው።
ቶሎ ቶሎ በይ ጨርሽ። ለሱ የሱስ በቃ ጨረስ እኮ እሱን ያህል ብር አታውጪ። ወደ ኋላ ዝም ብላችሁ ምንም ወደ ቁጭ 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 ለጋሽ ስጡ። በቃ አለቀ፣ ጨረሽ በቃ ሳባ ጨርስ፣ ዝም ብለሽ በቃ እንትን በይ ጨርሽ።
ኧረ በስመ አብ ከስንት ጦርነት ነው ያመለጥነው። ኑ ቁጭ በሉ፣ ኑ ኑ ቁጭ በሉ፣ ሁላችሁ ኑ ቁጭ በሉ። ወዴት ነት ነው? ወደዚህ እንጥፍ ነው እኛ እስከታችን ከጦርነት ነው ያመለጥነው ማለት ይቻላል። በስመ አብ። በነገራችን ላይ እየተከተሉ አላስቀብጥም ብለው ከዛ እንደገና በልዩ ኃይል ልዩ ኃይሎችን ተናግረን አባረውልን ጭራሽ አሁን እስከ ቤት ድረስ ቤታችን ወይም ደግሞ የምናርፍበት ቦታ ድረስ እየተከተሉ እየመጡ ማለት ነው። ደግሞ አሁን እነዚህ ወላጅ አልባ ሳይሆኑ ወላጅም ያላቸው ግን የሆነ ዱርዬዎች የሉም፣ የከተማ ወጣቶች ምንድን ነው የሚባል የህፃናቶች እንደዚህ 10 ዓመት 11 12 የሆኑ ይሆናል አፍላ እንትን ላይ ያሉት እነሱ በጣም ከባድ ጸባይ ነው ያላቸው ማለት ነው። በጣም ከባድ ጸባይ። እኔ ደግሞ ወላጅ ላለ መጀመሪያም የተሰበሰበው የገንዘብ ወላጅ ለሌላቸው ህጻናት፣ ለደካሞች፣ ለአቅመ ደካሞች፣ ታማሚ ለሆኑ፣ ለመጫቶች፣ ለነፍሰ ጡሮች በአጠቃላይ ብዙ የጤና ችግር ያለባቸው ብዙ case ያለባቸው ናቸው እንጂ ለወጣት ሴት፣ ለወጣት ወንድ ወይንም ደግሞ እንደዚህ እናት አባት ላሉት ህጻናቶች ምናምን አይደለም። ለምን እነዛማ እናት አባቶቻቸውም ያገኛሉ እርዳታ። ICRC እኮ እርዳታ ሲረዳ ህጻኖቹን እነዚህ ወላጅ አልባ ህጻናቶቹን ትልቅ ሰው ስለሌለ እየሰጣቸው አይደለም፣ ትልቆቹ ብቻ ናቸው እየተሰጡ ያሉ። ስለዚህ የውጭ ድርጅት ለማይሰጣቸው ወገኖቻችን በተለይ ወላጅ አልባ ህጻናት ደግሞ እኛ መስጠት አለብን እና ለዛ ነው ማለት ነው።
ድካሙ ነው ይዞሽ።
መሰረት ከበደ እባላለሁ። ከደሃና አምደ ወርቅ ከተማ ነው የመጣሁት። ተፈናቃይ ነኝ።
አስተባባሪም ናት። ሁሌም ታስተባብረን እሷ ናት። ጫናው ያለው ሁሉ ነገር ያለው ከእሷ ነው። እሷን ራሱ ያው እንግዲህ የተሰጡ ያመሰግናታል፣ ያልተሰጡ ደግሞ እሷ ላይ ጫና ይፈጥሩባታል። እና እሷ ደግሞ አስተባባሪ ናት። ስለዚህ በድርሻውን መውሰድ ያለባት እሷ ናትና በባለፈው ደግሞ መጫቱ ጋር መጫታ ቤት ጋር ሆነ ስታለቅሽ ያዩት ሰዎች 200 2500 ለእሷ 500 የላከች ልጅ 5000 የላከች ልጅ አለች። 2500 ለአንቺ 2500 ለእሷ ማለት ነው። ስለዚህ አንቺ የተሰጠሽ የራስሽ ድርሻ ነው። ምክንያቱም እያንዳንዱ ኦዲት የሆነ ስለሆነ ምንም 5 ሳንቲም መጉደል የለበት።
ቶሎ በይም ዝም ብሎ እንትን ገንዘብ አድርገው እኮ ነው እንትን
የሚፈነቅል እንትን መስሏቸው። እሺ፣ ስለዚህ የራሷን ድርሻ የመሲን እንሰጣታለን ማለት ነው 2005፣ ምክንያቱም ለራሷን የተላከላት። 1 2 3 4 5 6 7 8 9 10።
እሺ ቁጠሪ እስኪ።
100 ብር አለ።
ዝርዝር 100 ብር አለ።
የለኝም። እስኪ ስጣ ካለ።
አይ፣ እዚህኛው ጋር ስታስገቢያች
እዚህኛው ጋር።
ካለ አግኝታለች።
ያው ቁጥር ይመስል።
2500።
አዎ።
በቃ ደረሰሽ።
ሲጀምር አሁን ያለኝ ራሱ 20,000 ብር አይሞላም። ለምን የዛ የ10,000 የእንትና ስለሆነ የዛ የታማሚ ዶክተር የተባለው እነሱም በ group አሳ እንትን ብለው።
እና ጨረሻ እንትላቆት ነው።
ደርሶሻል?
አዎ፣ ደርሶኛል። 2500።
2500 መሲ ደርሷታል። እናንተ ላካችሁላት በቃ።
አንተ ልጅ።